أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسانه إلى يوم الدين. ثم أما بعد، والسلام عليكم ورحمة الله تعالى وبركاته። ውድ የተከበራችሁ የቻናል የቤተሰቦች ወንድምና እህቶች እንደምን አላችሁ? እኔ ጋር አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ዛሬ አላሁ ስብሓነሁ ወተዓላ ሽቶ በፍቃዱ ተመልሰን ተገናኝተናል። እሱ ብሎ ካለ ደግሞ የምንተዋወሰው ስለ ሶላት ይሆናል። ሶላት ምን ማለት ነው? ሶላት በእስልምና ምን ያክል ደረጃ አለው የሚለውን ኢንሻአላህ በአላህ ፍቃድ እናያለን፣ እንተዋወሳለን ማለት ነው። እንግዲህ ሶላት የሚለው ቃል በአረብኛ ቋንቋ ቀጥተኛ ፍቺው ዱዓ ወይም ተማጽኖ ማለት ሲሆን ሶላት በኢስላም ትልቅ ትልቅ ደረጃ ያለው ኢባዳ ነው። ይህንንም የሚያመለክተው አንዱ ከሸሃዳ ቀጥሎ አላህ ሱብሓነሁ ወተዓላ ማዘዙ ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉህ ብለህ ካልክ በኋላ ከአላህ ሌላ በሐቅ የሚገዙት አምላክ እንደሌለና አላሁ ስብሓነሁ ወተዓላ እመን ብሎ ባለህ ሁሉ በገይብ ካመንክ በኋላ ቀጥሎ ሙሐመድ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የእሱ መልእክተኛ ረሱል መሆናቸውን ከመሰከርክ በኋላ ወደ ሶላት ትግበራ እንድታምራና ሶላትን እንድትሰግድ አላህ ሱብሓነሁ ወተዓላ አዞናል ማለት ነው። ስለዚህ ትልቅ ትልቅ የሆነ ኢባዳ መሆኑን ያመለክታል ማለት ነው። ሶላት በተግባር ከሚገለጹ የኢባዳ ወይም የአምልኮ ዘርፎች ውስጥ ግንባር ቀደም ወይም ትልቁና ዋነኛ ተጠቃሽ ኢባዳ ነው። ሶላት የሚበልጥ የኢባዳ ዘርፍ ወይም ደግሞ ከሶላት የሚበልጥ ኢባዳ የለም። ምክንያቱም ማመን ከዛም በኋላ ከማመን ቀጥሎ የሚመጣ ትልቅ ተግባር ስለሆነ ማለት ነው። ሶላት በአላህና በባሪያው መካከል ያለ ብቸኛ የግንኙነት መስመር ነው። አንድ ሰው በሶላት ውስጥ ሆኖ ጌታውን ያወድሳል፣ ችግሩን ለአላህ ይናገራል። አላህ ሱብሓነሁ ወተዓላ ደግሞ ባሪያው እንግዲህ ብዙ ስህተቶችን ይፈጽማል። ለእነዚያ ስህተቶች አላህ ሱብሓነሁ ወተዓላ ማርታ እንዲለግስለትም ደግሞ ማርታን የሚጠይቅበት እናም ደግሞ የመጨረሻ ቤቱ አላህ ሱብሓነሁ ወተዓላ እንዲያሳምርለት በቃ ሶላት ለሙስሊም ሁሉ ነገሩ ነው። ስለዚህ ሶላት ከዱንያ ጭንቀት ከስራ ድካም ሁሉ የሚያርፍበት ሶላት ውስጥ ሲገባ ነውና ሶላት ትልቅ ኢባዳ ነው ማለት ነው። አላህ ሱብሓነሁ ወተዓላ በተከበረ ቃሉ በብዙ ቦታ በርካታ ቦታ ላይ በቁርአን ያዘናል። ከነዛ መካከል አንዱ እንዲህ ይለናል፣ ወአቂሙ ሰላተ ወአቱ ዘካህ ወማ ትቀድሙ ሊአንፉሲኩም ሚን ኸይሪን ተጅዱሁ ዒንደላህ ኢነላሀ ቢማ ተዕመሉነ በሲር። ሶላትን ማስተካከላችሁ ስገዱ፣ ዘካንም ስጡ፣ ለነፍሶቻችሁም ከበጎ ስራ የምታስቀድሙትን አላህ ዘንድ ታገኙታላችሁ፣ አላህ የምትሰሩትን ሁሉ ተመልካች ነውና። ሶላትንም ስገዱ፣ አስተካክላችሁ ቀጥ አርጋችሁ ስገዱ ይለናል አላህ ሱብሓነሁ ወተዓላ በተከበረ ቃሉ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ አጥብቆ በጣም አጥብቆ ካዘዛቸው ኢባዳዎች መካከል ትልቁና ዋነኛው ሶላት መሆኑን አውቀን ከሸሃዳ ቀጥሎ ሶላታችንን መስገድ አለብን ማለት ነው። በሌላ ማያ እንዲህ ይለናል አላህ ሱብሓነሁ ወተዓላ ወአቂሙ ሰላተ ወአቱ ዘካተ ወርከዑ መዐ ራኪዒን። ሶላትንም ደንቡን ጠብቃችሁ ስገዱ፣ ዘካንም ግዴታ ምጽዋትን ስጡ ለጌታችሁ፣ ለአጎንባሾች ጋርም አጎንብሱ ይላል። ወአቂሙ ሰላት ወአቱ ዘካት ወርከዑ፣ መልሶ መጣ እንግዲህ ወርከዑ መዐ ራኪዒን ከአጎንባሾችም ጋርም አጎንብሱ ብሎ አላህ ሱብሓነሁ ወተዓላ እንግዲህ እንዲህ ያዘናል ማለት ነው። በሌላም አያ በጣም በርካታ በቁርአን በርካታ ቦታ ላይ ተጠቅሷል። እስቲ ሌላም እንዲህ ይላል አላህ ሱብሓነሁ ወተዓላ ማለት ነው።
أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا። ሶላትንም ከፀሐይ ማዘንበል እስከ ሌሊት ጨለማ ድረስ ስገድ፣ የጎህንም ሶላት ስገድ፣ የጎህ ሶላት ወይም መላእክት የሚጣሉት ነውና ይላል አላሁ ስብሓነሁ ወተዓላ። أقم الصلاة لدلوك الشمس إلى غسق الليل፣ ሶላትን ከፀሐይ መዘንበል እስከ ሌሊት ጨለማ ድረስ ስገድ ይላል አላሁ ስብሓነሁ ወተዓላ። ስለዚህ በርካታ ቦታ ላይ አላሁ ስብሓነሁ ወተዓላ ከሻሃዳ ቀጥሎ፣ እሱን ከማመን ቀጥሎ በበርካታ ቦታ እሱን እንድንታዘዝና ሶላትን እንድንሰግድ አዞናል። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረ ሀዲሳቸውም በበርካታ ቦታ ያዘዙት ትልቅ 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 የሆነ ኢባዳ ነውና አላሁ ስብሓነሁ ወተዓላ ያው ብርታቱን ይስጠን፣ እሱም ካመኑት ባሮቹ ያሰልፈን። ከዛም ቀጥሎ ሶላትን ደንቧን ጠብቀው መስፈርቷን አሟልተው ከሚሰግዱ ባሮች አላህ ያርገን። እንዲህ በሚል ሐዲስ ነቢዩና ሙሐመድም አስተላልፈዋል። وعن ابن عمر رضي الله عنه قال: قال رسول الله صلى الله عليه وسلم: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان، متفق عليه። ኢብኑ ዑመር ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይለናል። ኢስላም ከአምስት መሰረቶች ላይ ታንጿል። እነርሱም ከሌላ አምላክ ከአላህ ሌላ አምላክ እንደሌለና ሙሐመድም የአላህ መልእክተኛ መሆናቸውን መመስከር፣ ቀጥሎ ሶላትን በወቅቷ ደንቧን ሁሉ ነገሯን አሟልቶ ቀጥ አድርጎ መስገድ ነው። ዘካን መስጠት፣ ሐጅ ማድረግና ረመዳንን መጾም ነው ይሉናል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። እንግዲህ ከሸሃዳ ቀጥሎ የኢስላም ደግሞ መሰረት ሆኖ ሶላት መጥቷልና ሶላትን ደንቡን ጠብቆ በወቅቱ መስገድ የኢስላም መሰረት እንደሆነ በዚህ ሐዲስ እንግዲህ እንማራለን ማለት ነው። በሌላ ሐዲሳቸውም እንዲህ ይሉናል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። وعن معاذ رضي الله عنه قال: بعثني رسول الله صلى الله عليه وسلم إلى اليمن فقال: إنك تأتي قوما من أهل الكتاب فادعوهم إلى شهادة أن لا إله إلا الله وأني رسول الله، فإن هم أطاعوا لذلك فعلمهم أن الله تعالى افترض عليهم خمس صلوات في كل يوم وليلة، فإن هم أطاعوا لذلك فعلمهم أن الله تعالى افترض عليهم صدقة تؤخذ من أغنيائهم فترد على فقرائهم، فإن هم أطاعوا لذلك فإياك وكرائم أموالهم واتق دعوة المظلوم فإنه ليس بينها وبين الله حجاب، متفق عليه። ሙዓዝ ረዲየላሁ ዐንሁ እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛ እኮ እንዲህ ብለውኛል ወደ የመን ሲልኩኝ ይላል። እንዲህም በማለት አዘዙኝ፣ ከመጽሐፉ ባለቤቶች የሆኑ ሰዎችን ታገኛለህ። ስለሆነም ከአላህ ሌላ አምላክ እንደሌለ፣ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው የሚመለክ አምላክ እሱና እሱ ብቻ ነው ብለህ ካልካቸው በኋላ ይህን ከተቀበሉ፣ እሺ ብለው ከታዘዙ፣ እኔ ደግሞ የእሱ መልእክተኛ መሆኔንም እንዲሁ ከመሰከሩ፣ እሺ ካሉ በእያንዳንዱ ቀንና ሌሊት አምስት ወቅት ሶላት አላሁ ስብሓነሁ ወተዓላ ግዴታ እንዳደረገባቸው ንገራቸው። ይህንንም ብልሃቸው እሺ ብለው ከታዘዙ ከተቀበሉ ከሀብቶቻቸው ደግሞ ከሀብቶቻቸው የተወሰነን ሶደቃ፣ ዘካ ለድሆቻቸው የምትሰጥ ምጽዋት ግድ እንዳደረገባቸውም ንገራቸው። ይህንንም እሺ ካሉ ከታዘዙ ጥሩውን ወይም መርጠ ለምጽዋት ከመቀበል ተጠንቀቅ ማለት እንትን አትበላቸው፣ ሌላን ነገር እነሱ ላይ ጫና አትፍጠርባቸው፣ ተጠንቀቅ፣ የተበዳይን ዱዓ ተጠንቀቅ፣ አትብደላቸው ማለት ይህንን ሁሉ እሺ ብለው ካሉ በኋላ ሌላ ነገር እንትን አትበላቸው። እነሆ በእርሷና በአላህ መካከል ምንም አይነት ግርዶ የለምና የተበዳይን ዱዓ ተጠንቀቅ ብለው አሉኝ ይላል ሙዓዝ ረዲየላሁ ዐንሁ። ስለዚህ አላሁ ስብሓነሁ ወተዓላ ብቸኛ አምላክ መሆኑን፣ ከሱ ሌላ በእውነት በሐቅ የሚመለክ አምላክ እንደሌለና ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የእሱ የመጨረሻ መልእክተኛ መሆናቸውን ከመሰከርን በኋላ አላሁ ስብሓነሁ ወተዓላ እኛ ላይ ሶላትን ግድ እንዳደረገብን መቀበል መቻል አለብን። ውድ ወንድሞችና እህቶች፣ እንግዲህ በብዙ አያ በቁርአን በጣም ብዙ ቦታ ላይ ተጠቅሷል። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንደዛው በጣም ብዙ በርከት ባለ ቦታ ላይ ስለዚህ ነግረውናል። ሶላት ከእስልምና መስፈርቶች ውስጥ አንዱ ስለሆነ ስለዚህ እስልምና መስፈርታችንን ደግሞ ማጉደል የለብንም። አላህ ያግዘን፣ ቁዋውን ይስጠን። ሶላታችንን መስገድ መቻል አለብን። አላህ ብሎ ፈቅዶ ሽቶ በቀጣይ ቪዲዮ ስለ ሰላት ሙሉ ነገሯን ኢንሻአላህ እስከምንተዋወስ ድረስ ለዛሬው በዚሁ አበቃለሁ። አላህ በሰላም ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።